እኔ የኪነ ጥበብ ስራን ስጀምር በዚሁ ቤት ነው የጀመርኩት፣ ከዛሬ 25 ዓመት 26 ዓመት በፊት ማለት ነው። ከዛ በኋላ በተለያዩ ቲያትር ቤቶች ሄጄ ነበር። አሁን ግን በመጨረሻ ደግሞ እዚሁ ቲያትር ቤት ላይ ዳይሬክተር ሆኜ መጥቻለሁኝ። እንግዲህ ቀድሞ የነበረው ይዘት አለ። ከዛ በመሀል ላይ የነበሩ ነበሩ። ከፈረሰ በኋላ ደግሞ ማለት የውስጥ structure ኡ ተቀይሮ አሁን ባለበት ሁኔታ ደግሞ የተለያዩ ሁኔታዎችን እንድመለከት አድርጎኛል። እንግዲህ በፊት ከነበረበት ይዘት አሁን እጅግ በጣም በተለየ ሁኔታና በአማረ ሁኔታ ቲያትር ቤቱ ሆነ የተለያዩ የቢሮ አካላቶች እጅግ በጣም በሚያምርና ውብ በሆነ መንገድ ተሰርተዋል። በተለይ ደግሞ እንደ ቲያትር ቤት የኛ ቲያትር ቤት በተለየ መንገድ ዓለም አቀፍ በሆነ ይዘት ወንበሮቹም stage ኡም ሁሉ ነገሩ እጅግ በጣም በሚያምር ሁኔታ ተሰርቷል።
ያው የመዘጋጃ ቤት ቆይታዬ እኔ ከ10 ዓመት በላይ በኃላፊነት የማውቀው ግቢ ነው። ድሮ የነበረው የህንፃ ሁኔታና ምቹ ሁኔታ ጋር ተያይዞ ያለው ነገር በውጭው እንደምናየው አይደለም። ውስጥ ላይ በጣም ጠባባብ የሆኑ ነገሮች፣ ሁለተኛ ደግሞ ለሰራተኛውም ለአመራር ምቹ ያልሆነ ነገር ግን ደግሞ ሀሳቡም ኖሮ ያን ጊዜ ያልተሳካለት አሁን ላይ ሆኖ ደግሞ የጥንታዊ ቅርሱን ሳይቀይር እንደዚህ ዘመናዊ በሆነ መንገድ ተገንብቶ ለአመራሩም ለሰራተኛውም ምቹ በሆነ ሁኔታ ታድሶ በማየቴ እኔ እድለኛ ነኝ ማለት እችላለሁ። ምክንያት
መዘጋጃ ቤት ከመታደሱ በፊት በጣም አውቀዋለሁ። ህንፃው structure ኡ በጣም ጥሩ ነው። የውጭ ውበቱ ጥሩ ነው። ግን ውስጥ ሲገባ ግን ያው ቀደም ብሎ የዛሬ 60 ዓመት 70 ዓመት የተሰራ ከመሆኑ አንጻር የአሁኑን የስራ ሁኔታ የአሁኑን የሰው ፍላጎት ያሟላል ብዬ አልገምትም የድሮ። ስለዚህ አሁን በጣም በጣም ምቹ ነው። በጣም ውብ ነው። የ material አመራረጡ በጣም ቆንጆ ነው።
እንደ ተቋሙ ስታየው እጅግ በጣም የተለየ ነው። እንደ ቲያትር ቤት ደግሞ በእውነት በሚገርም ሁኔታ ነው የወንበሮቹ ምቹነት፣ ለ actors ኦቹ ያሉት ቦታዎች፣ አሁን የሚደለደሉት ቢሮዎች፣ ስቱዲዮ sound proof አልነበረም በፊት። አሁን ዝም ብሎ ቲያትር ቤቱ ላይ ሆነ ስትሰራም ወደ ታች ድምጽ ይመጣል። አሁን ያ በደንብ ምንም ነገር ብትሰራ ወደ ውጭ የሚወጣ ድምጽ የለም። ከዛ በዘለለ ደግሞ እንግዲህ ውስጥ ገብተህ ልክ የኮክቴል አዳራሹንም ከላይም ከታችም ሆነ ስታይ እጅግ በጣም በሚያዝናና ሁኔታ ለሕፃናትም ምቹ በሆነ ግቢ ውስጥ ያሉት ነገሮች ሁሉ በጣም የተለዩ ናቸው።
እኔ ብዙ ሀገሮችን አይቻለሁ። የከንቲባ ጽሕፈት ቤቱን አይቻለሁ። ከሌሎቹ ሀገሮች የበለጠ እንጂ ያነሰ አይደለም። የውጮቹ ሲመጡ እዚህ ሁለት ነገር ነው የሚያዩት። አንደኛ ውበት፣ ለስራ ምቹ የሆነ ነገር ያያሉ። ሁለተኛ ደግሞ ቅርስን ያያሉ። ቅርስን ያያሉ። አሁን አንዱ አዳራሽ ላይ ቅድም እንዳየነው የመጡበትን አገር ከተማም ማየት የሚችሉበት ነው እና ያስታውሳቸዋል። እና በአጠቃላይ material ኡም የማይሰለች፣ ለአይን ጥሩ የሆነ፣ የማይቆጠቁጥ ስለሆነ እኔ የውጭ ሀገር ሰዎች ቢመጡ ከዚህ ልምድ ወስደው የሚሄዱ ይመስለኛልና በጣም ቆንጆ ነው።
በአገልግሎት ላይ ለውጥ የሚኖረው አንደኛ የስራ ሁኔታ ምቹ በሚሆንበት ጊዜ ሰራተኛው ያለውን አቅምና ጉልበት እውቀት ተጠቅሞ ሰዓቱን በአግባቡ ይጠቀማል። ቢያንስ
ለኛ ለኪነ ጥበብ ሙያተኞች almost ከአንድ አመት ወደ 2 አመት ያህል ውጪ ቆይተናል። ዛሬ እንግዲህ ይሄን ምርቃት ማየት እጅግ ታላቅ ደስታ ነው። ለእኔም ብቻ ሳይሆን፣ ለቲያትር ቤቴም ሰራተኞች ብቻ ሳይሆን ለሙሉ በመላ ኢትዮጵያ የኪነ ጥበብ ሙያተኞች ሁሉ እጅግ የሚያስደስት ነው የሚሆነው። ምክንያቱም በአፍሪካም ሆነ በተለያዩ ሀገራቶች በምናያቸው ልክ ወይም ደግሞ ከዛም በላይ በአማረ ሁኔታ ተሰርቷል።
እዚህ የሚሰሩ ሰዎች ጥሩ የስራ መንፈስ ይኖራቸዋል ብዬ አስባለሁ። በጣም ለስራ ያነሳሳ፣ ቀለል ያለ፣ የበለጠ ለከተማይቱ ቀልጣፋ ስራ፣ ቀልጣፋ አገልግሎት መስጠት የሚያችል ብዬ ነው የማስበው። እና በተለይ ደግሞ ከቢሮዎቹ በ IT የዘመኑ፣ ምቹ የሆኑ፣ ብዙም ወረቀት የማይታይባቸው፣ እቃዎች የማይታይባቸው፣ ሁሉም የ ICT ገመዶች ውስጥ የተቀበሩና ምንም የማይታይ ስለሆነ ሰራተኛ ከተገልጋይ ጋር በደንብ በጥሩ ሁኔታ የሚያገናኝና ከተማው ከንቲባ ጽሕፈት ቤት ለህብረተሰቡ ጥሩ service የሚሰጥበት፣ የከተማይቱን እድገት ሊያፋጥን የሚችል ምቹ የስራ ሁኔታ የፈጠረ ነው።